ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። በመጀመሪያ ደረጃ ትላንት እንግዲህ ስለ ጉዞ ከሳውዲ ወደ ኢትዮጵያ በረራ ያደረገችው እህታችን ሳባዬ ምን አለ አንዳንድ ጊዜ እኛም ብታቀርቡልን እናንተ ከምታመጡት መረጃ ጋር የተወሰነ ስለሚለያይ እኔ ደግሞ አሁን ላይ ያለውን ነገር ልናገር ባለችው ሰዓት እሺ ብዬ ልቧ ይድረስ ብዬ እንግዲህ ትክክልም ሆነ ትክክል አልሆነም አቅርቢያታለሁ። ይህች እህታችን ትክክል አይደለችም ብሎ አይፈረድም። ምክንያቱም በሰዓቱ እሷ ያጋጠማት ነገር የተናገረች፣ በሰዓቱ ማንኛውም ያጋጠመውን ነገር ለራሱ የደረሰበትን ነገር ነው የሚናገረው። ስለዚህ ለራሷ የደረሰባት ነገር ወይም ደግሞ ለራሷ ያጋጠማት ነገር ትክክል ነው ብላ በእሷ መንገድ አምናለች፣ ትክክል ናት ማለት ነው። ነገር ግን በእኛ መንገድ ስናየው ግን ለምሳሌ በኪሎ ደረጃ በኢትዮጵያ አየር መንገድ ከሆነ የሚትሄዱት እያንዳንዱ ሰው ለአንድ ተሁለት ሻንጣዎች ይፈቀዳሉ፣ 23 23 ኪሎ የሚይዙ፣ እንዲሁም ደግሞ በእጅ ደግሞ 7 ኪሎ ይዛችሁ ትሄዳላችሁ ማለት ነው። 46 እና 7 ኪሎ ማለት ነው። ከዛ በቀር ግን በገንዘብ ከፍላችሁ ማሳለፍ ትችላላችሁ። በገንዘብ ከፍላችሁ ታሳልፋላችሁ ብዬ መረጃ የማልሰጠው ጸጥ የምለው ለምን እንደው ታውቃላችሁ? ትንሽ ውዶች ስለሆኑ እናንተን ይበዘበዛላችሁ፣ እናንተ ትጎዳላችሁ። ለምን ከኪሏችሁ የበለጠ ይዛችሁ ከምትሄዱ በኪሎ ይዛችሁ ሂዱ፣ የተበቀረውን ሀገራችሁ ግዙ በማለት ነበረ እንጂ አስፈላጊ ከሆነ መረጃ ለመስጠት ምን ገዶኝ ብላችሁ መቼም ዞሮ ዞሮ እኛ ከውስጥ ሳይሆን የምናፈልቀው ወይም ደግሞ ከመሬት ወይም ድንጋይ ፈንቅለን ሳይሆን የምናመጣው ቀጥታ በስልክ የምናደርገው ቆይታ ነው ከ office ኦች ጋር። ከነሱ የሰጡን መረጃዎች እናንተ ማቅረብ ነው። ከኛ ምን የሚጠበቅ ነገር የለም ማለት ነው። እና ይህች እህታችን በምን አይነት አየር መንገድ ሄዳ ነው 60 ኪሎ እና በእጅ 10 ኪሎ 70 ኪሎ ይዛ የሄደችው የሚለውን አሁን እነግራችኋለሁ። ሌላው ደግሞ እኔ እንደዛ ባለችበት ሰዓት ወደ አየር መንገድ ስደውል እንግዲህ እምቢ ብሎኛል። ስልካቸው እየጠራ ነገር ግን አያነሱም። ስለዚህ ያው መረጃ አላገኘውም ማለት ነው። እና ግን የምትፈልጉ ከሆነና ከኪሏችን በላይ ሲተርፍ ስንት እንደሆነ ማወቅ የምትፈልጉ ካላችሁ እንግዲህ ወደ አየር መንገዶች ደውዬ አረጋግጬ ያለውን መረጃ ለእናንተ አቀርባለሁ፣ የምትፈልጉ ከሆነ ማለት ነው። የማትፈልጉም ከሆነም ደግሞ ይቀራል ማለት ነው። እና ይህች እህታችን ትክክል አይደለችም እንዴ 70 ኪሎ ይዞ መሄድ አይቻልም ያላቸዋት ልጆች እናንተ ትክክል ናችሁ፣ በሰዓቱ እሷም ትክክል ናት። ምክንያቱም እናንተም 70 ኪሎ እንደማይወሰድ ታውቃላችሁ። እሷ ደግሞ በሰዓቱ 70 ኪሎ ስለወሰደች እናንተ እንድትጠቀሙ በማለት ያህል ነው እንጂ እናንተን ለመጉዳት አልነበረም በሰዓቱ ማለት ነው። ከዛ በፊት ግን ብዙዎቻችሁ የምትጠይቁኝ ጥያቄ አለ። እሱም ምንድን ነው? አሁን ካለንበት አረብ ሀገር ተነስተን ማለትም ዱባይ ልትኖሩ ትችላላችሁ፣ ሳውዲ፣ ኩዌት፣ ቤሩት ልትኖሩ ትችላላችሁ። ወደ ኢትዮጵያ ሳንገባ ወደ ሌላ አረብ ሀገር እዚሁ ተነስተን መሄድ እንችላለን ወይ? ወደምንፈልጋቸው አረብ ሀገራቶች ኢትዮጵያ ሳንገባ መሄድ እንችላለን ወይ? እኛ ወደ ኢትዮጵያ መግባት እንፈልግ ነበር፣ ነገር ግን አልተማርንም። ያልተማረ ደግሞ ወደ አረብ ሀገር መምጣት ስለማይችል እኛ ደግሞ ወደ ኢትዮጵያ ሳንገባ እዚሁ ካለንበት አረብ ሀገር ተነስተን ወደ ሌላ አረብ ሀገር መሄድ እንፈልጋለን። እባክሽን ሳባዬ እንዴት ነው የሚኬደው ያላችሁ በርካታ ልጆች አላችሁ ማለት ነው። እንግዲህ ግልጽ አድርጌዋለሁ ጥያቄውን። ምክንያቱም ምንድነው የትምህርት ደረጃ የለንም። ሶስት፣ አራት፣ አምስት ክፍል ነው ያቋረጥነው። የ8 ወይንም የ10 ሰርተፊኬት የለንም። እስከ ነጭራሹም ያልተማርነ ልጆች አለነ። ስለዚህ ወደ ኢትዮጵያ ከገባነ ወደ አረብ ሀገር ተመልሰን መግባት ስለማንችል ስላልተማርነ ይሄ ነገር ስለሚያግደነ ከአንዱ አረብ ሀገር ተነስተን ወደ ሌላ አረብ ሀገር መምጣት እንችላለን ወይ ለሚለው እዚህ ጋር አትችሉም አልልም፣ ትችላላችሁም አልልም። ምክንያቱም አትችሉም የማልልበት መንገድ ምን መሰላችሁ? አንዳንድ አሰሪዎች ወደ ሌላ ሀገር ወደ ቤተሰብ ጥየቃ ሲሄዱ፣ ለምሳሌ ወደ ሳውዲም ሊሆን ይችላልኝ፣ ወደ ሌላም ሀገር ሲሄዱ ካላችሁበት አረብ ሀገር ተነስታችሁ እነሱን ተከትላችሁ አሰርተውላችሁ ይዘዋችሁ ይሄዳሉ አደለ? ስለዚህ ይህ አለ። ይህ ማለት አንድ ኢትዮጵያዊ ሰራተኛ ካለችበት አረብ ሀገር ተነስታ ወደ ሌላኛው አረብ ሀገር መሄድ እንደምትችል የሚያሳይ ነገር ነው። ነገር ግን እዚህ ጋር በቂ መረጃ ለማፈላለግ ሞክሬ እንግዲህ ለጊዜው አልተሳካልኝም ወይም ደግሞ አላገኘውም ማለት ነው። እና ግን በአብዛኛው እንደማይቻል ነው። በአብዛኛው በራሳችሁ መንገድ እንደማይቻል ነው። ግን አሰሪዎቻችሁ ከተባበሯችሁና እኛ መሳፈር አንፈልግም፣ ወደዚህኛው አረብ ሀገር መቀየር እንፈልጋለን፣ ያለውን ነገር አስጨረሱልን ብትሏቸው እነሱ በአጭር ጊዜ ወይንም ደግሞ በራሳቸው መንገድ ያስጨርሱታል። እናንተ በራሳችሁ መንገድ ለማስጨረስ ከነሱ የበለጡ process ኦች አሉ ማለት ነው። እና ትንሽ አድካሚ ምናምን ነገሮች አሉት። ይሄን ነገር ግን አጣርቼ የሁላችሁም ጥያቄ ስለሆነ እስኪ አጣርቼ ያለውን ነገር በቂ መረጃ ካገኘው ወደ እናንተ የማመጣው ይሆናል። በቂ መረጃ ካላገኘው እንግዲህ በዚያው ያልፋል ማለት ነውና ስለዚህ ይሄ ነው ይሄ ነው ብዬም ለጊዜው መወሰን የማልችልበት ደረጃ ላይ ነኝ ለማለት ፈልጌ ነው። አዲስ ነገር ካገኘው ይዤላችሁ እመጣለሁ። አብሽሩ። አሁን ቀጥታ ወደ ዛሬው ከአረብ ሀገር ወደ ኢትዮጵያ ለመሄድ ያሰባችሁ ጉዞን በተመለከተ ጠቅለል ያሉ መረጃዎችን ወደ እናንተ አቀርባለሁ ማለት ነው። የመጀመሪያውና የመጀመሪያው ምንድን ነው? እናንተ ወደ ኢትዮጵያ ስትገቡ ከተፈቀደላችሁ ኪሎ በላይ፣ ለምሳሌ 43 ሊሆን ይችላል፣ 45 ሊሆን ይችላል። ማለትም ከዚህ ጋር ከትኬታችሁ ላይ ከሚጻፈው ኪሎ በላይ ማስበለጥ የለባችሁም። የሚበልጥ ከሆነና የሚተርፍባችሁ ከሆነ እዚህ ጋር መጀመሪያ ማወቅ ያለባችሁ ነገር ወደ ኤርፖርት ሳትገቡ ሻንጣችሁን አስመዝኑት። እዛ ውጭ ላይ ይመዘናል እና ስንት ኪሎ እንደሆነ ማለት ነው። ቀደም ብላችሁ ከተነገራችሁ ወይም ደግሞ ከተሰጣችሁ ሰዓት ቀደም ብላችሁ አንድ ሰዓት ወይም አንድ ሰዓት ተኩል ቀደም ብላችሁ ከሄዳችሁ ቢያንስ እንኳን እቃ ቢበዛባችሁ ጠለቤት ከሆናችሁ ተመልሳችሁ የምትመጡ ከሆነም ያው አብሯችሁ ለሄደ ሰው ትሰጡታላችሁ፣ ይዘውላችሁ ይመጣሉ። ዙራችሁ ወደዚህ ሀገር ስትመጡ አንደኛችሁ ስትሄዱ ትወስዱታላችሁ። ካልሆነም ደግሞ በካርጎ እንኳን ለመላክ ጊዜ ወይንም ሰዓት ይኖራችኋል ማለት ነው። ስለዚህ ወደ ኤርፖርት ከመግባታችሁ በፊት መጀመሪያ ሻንጣችሁን አስመዝኑ። ሌላው ደግሞ ትናንት እንደሰማችሁት እህታችን ምንድን ያለችው 70 ኪሎ መውሰድ ይቻላል፣ ሳውዲ ውስጥ ነው 70 ኪሎ። ነገር ግን ይሄ ነገር ከዚህ በፊትም ተናግሬ ያለው አንዳንድ አየር መንገዶች ተሳፋሪ ወይንም ደንበኛ customer በሚቀዘቅዝበት ሰዓት አንደኛ plane ኑ ባዶን ከመሄድ እያሉ፣ ሁለተኛ ደግሞ customer ወይንም ደንበኛ ለመሳብ ሲሉ የሚጠቀሙት ነገር ወይም ደግሞ ዘዴ እሱን አጋጥሟት ነው እንጂ ማንኛውም ሰው 70 ኪሎ ይዞ ይሄዳል ማለት አይደለም። እንዴ እንደዚህ አይነት ነገር ካለማ ሁሌም በዚህ አየር መንገድ ነው የምንሄደው ብሎ ሰዎች ሆኑ እንዲነሳሱ፣ ሁሌም በዛ አየር መንገድ ለመሄድ ጉጉት እንዲያድርባቸው ሲባል ነው እንጂ normal የሚፈቀደው 23 23 ኪሎ ወይንም ደግሞ 25 25 50 ኪሎ፣ በእጅ ደግሞ ከ7 እስከ 10 በድምሩ 60 ኪሎ ብቻ ነው የሚፈቀደው ማለት ነው። ይሄንንም ደውዬ አረጋግጫለሁ ማለት ነው። ኩዌት የምትኖሩ፣ ዱባይ የምትኖሩ፣ ቤሩትም የምትኖሩ መውሰድ የምትችሉት 23 23 ወይንም 25 25፣ ሁለት ትልቅ ሻንጣና አንድ ደግሞ ከ7 እስከ 10 የምትይዝ የእጅ በጀርባ የምትነገትም ሆነ የምትሳባውን ከሆነ ነው ይዛችሁ የምትሄዱት። ስለዚህ እንዴት እቺ ልጅ 70 ኪሎ ልትወስድ ቻለች የምትሉ ካላቸው እንደዚህ አይነት አየር መንገድ ስላጋጠማት ነው እንጂ ሁሉም አየር መንገዶች እንደዚህ አይወስዱም። ነገር ግን የኢትዮጵያ አየር መንገድ 23 23 ኪሎ፣ 46 ወይንም ደግሞ 50 ኪሎ፣ ማለትም በዚህኛው 23 በዚህኛው 23 አድርጋችሁ በዚህኛው ሁለት ሁለት ጨምራችሁ 25 25 ማድረግ ትችላላችሁ። ያልፋል፣ ችግር የለም። ይሄ ለምን 2 ኪሎ ተጨመረ አይባልም። ግን ከ25 26ም እንኳን መሆን የለበትም። ገብቷችኋል? በእጃችሁ ደግሞ ከ7 እስከ 10 ስትይዙ 11 እንኳን መሆን አይጠበቅበትም ማለት ነው። እና እንደዚህ ነው ያለው ነገር ለማለት ፈልጌ ነው። ምክንያቱም ትናንት እህታችን ስታስተላለፍ እሷ እንደዚህ አይነት ነገር ስለገጠማት ሁላችሁም በዚህ አይነት መንገድ ትወስዳላችሁ ማለት አይደለም ማለት ነው። ሌላው ደግሞ ስልክን በተመለከተ ስልክ ሁለት ስልኮችን በእጃችሁ መያዝ ትችላላችሁ። አንድ ኮምፒውተር፣ አንድ iPad፣ አንድ ቻርጅ ማድረጊያ ወይንም power bank፣ ሁለት ስልኮችን በእጅ ቦርሳችሁ መያዝ ትችላላችሁ። እዛ ውስጥ ስቴሽዋር ወይንም ደግሞ የፀጉር መስሪያ ሰራሚክም ሊሆን ይችላልኝ፣ ስትሬስም ሊሆን ይችላልኝ። እዛው ጋር አብራችሁ መያዝ ትችላላችሁ። አይጣልባችሁም ወይም ደግሞ አይከለከልም ማለት ነው። ነገር ግን ፈሳሽ ነገሮች ሻምፖ፣ conditioner፣ ቅባት ነገሮች፣ በአጠቃላይ ፈሳሽ ነገር የሆኑትን ግን ይቅርታ፣ ቤቴ መኪና መንገድ ዳር ስለሆነ የመኪና ጩኸት ምናምን አለ። እንዴት አደነቆረኝ። እስኪ ትንሽ እሱ ረጋ ይበል። ከትልቁ ሻንጣ ውስጥ ማድረግ ይጠበቅባቸዋል እንጂ በእጃችሁ ወይንም ደግሞ በ7 ኪሎዋ ማድረግ አይጠበቅባችሁም። ካልሆነ ግን እንዳለ ውድቅ ነው የሚሆነው፣ ይዛችሁ መሄድ አትችሉም ማለት ነው። ስለዚህ 23 ወይንም 25 ከሚይዘው ትልቁ ሻንጣ ውስጥ ማድረግ ይጠበቅባችኋል። ሌላኛው ደግሞ ደርሶ መልሶች፣ ማለትም ለረፍት ገብታችሁ ዙራችሁ ከምትሰሩበት ቤት የምትመለሱ በሙሉ ማለት ነው። እናንተ ወደ ኢትዮጵያ ስትገቡ አንድ ሰው ከዚህ ከአረብ ሀገር ተነስቶ ወደ ኢትዮጵያ ሲገባ ለረፍት ዘመድ ጠይቆ ቤተሰብን ጠይቆ ዙሮ ወዳለበት አረብ ሀገር የሚመለስ ከሆነ የመኖሪያ ፈቃዱ ሊታደስ ይገባዋል ማለት ነው። እና ምንድን ነው እናንተ ማድረግ ያለባችሁ? ልትሄዱ ስትሉ የ6 ወር ማሰራት አለባችሁ። የአመትም የ2 ዓመትም ችግር የለውም። ዞሮ ዞሮ ደርሳችሁ ትመጣላችሁ። እናንተ ብትቆዩና ቢበዛ 3 ወር ነው። ከዛ በላይ አትቆዩም። ምክንያቱም አሰሪዎቻችሁ ከዛ የበለጠ ጊዜ ስለማይሰጧችሁ ማለት ነው። እና ለምንድን ነው ይሄ የሚደረገው? አንድ ሰው ተስቶት በሆነ አጋጣሚ በሆነ ችግር ቢያንስ እንኳን እስከ 6 ወር ቢቆይ ያለው ቪዛ እንዳይቃጠል ወደዛ ሀገር ተመልሶ የመግባት እድል እንዲኖረው ነው ይህንን ያመቻቹት። ሌላው ደግሞ ሻንጣችሁን ማሳሸግ አለባችሁ። አቦ ይሄ መኪና አላሰራኝም እና ሻንጣችሁን ማሳሸግ አለባችሁ። እንደዚህ ማስጠቅለል አለባችሁ ማለት ነው። አለበለዛ ተሰባብሮ ነው የሚደርሰው። በተለይ ትራንዚት አድርጋችሁ የምትሄዱ ልጆች ሻንጣችሁን ማሳሸግ አለባችሁ ማለት ነው። አለበለዛ ተሰባብሮ ነው የሚደርሰው። እኔ ሻንጣው ተሰባብሮ ይሄ እጁ ምናምን ነገር ብረቱ ምናምን ነገር የፕላስቲክ የጎማ ነገር ነው፣ ይዛን ያህል ብረት አይደለም። ተሰባብሮ ሁለተኛ ደረጃውን ነበር የገዛሁት ሻንጣውና ተሰባብሮ ነው የደረሰው። ልብሱ ራሱ ወጥቶ ይታይ ነበረ። አንዱ ታሽጓል፣ አንዱ አልታሸገም። ያልታሸገው እንዳለ ስብርብር ብሎ ትራንዚትም አድርጌ ነበር የሄድኩት ማለት ነውና ስብርብር ብሎ ልብሱ ራሱ ወጥቶ እየታየ ነበር። ስለዚህ እቃ ሊወድቅ ይችላል። በሚቀደድበት ሰዓት እቃ ሊወድቅ ይችላል። ምናልባት ስልክ አድርጋችሁ ከሆነ ጠቃሚ ነገሮች ብረታ ብረት፣ ሽቶ ምናምን ሊሆን ይችላል። እዛ ጋር አድርጋችሁ ከሆነ ሾልኮ ይወድቃልኝ ማለት ነው፣ አይገኝም ማለት ነውና ሻንጣችሁን ማሳሸግ ይጠበቅባችኋል። ይሄን መርሳት የለባችሁም። ሌላው ደግሞ ከሚጠበቅባችሁ ሰዓት ቀደም ብላችሁ ወይም ደግሞ ፈጠን ብላችሁ ኤርፖርት ለመድረስ ሞክሩ። ምናልባት እቃችሁ ከበዛባችሁ ሌላ እቃ የሌላችሁ ልጆች share እንዲያደርጉላችሁ ማለት ነውና ይሄን አስቡበት። በወቅት ወይንም ደግሞ በሰዓት በጊዜ ተገኙ ኤርፖርት ባይ ነኝ። አሁን ደግሞ በጣም ብርድ ነው። ጃኬት ወይንም ደግሞ ሳሳ ያለ ብርድ ልብስ እንዲሁም ካልሲ ይዛችሁ መሄድ እንዳትረሱ። ምክንያቱም እጅግ በጣም ብርድ ነው እዛ ላይ ማለት ነውና በጣም ብርድ ስለሆነ አትችሉትም። አለበለዛ ባህላዊ ጭፈራ ነው የሚያስጨፍራችሁ እዛ ውስጥ ያለ ብርድ ማለት ነው። ሌላው ደግሞ ትናንት እህታችን ከሳውዲ እቃ ተርፎብነ 100 ሪያል ለ1 ኪሎ 100 ሪያል ያስከፍላሉ ባለችው ይሄ ትክክል አይደለም፣ ትክክል አይደለም። እንግዲህ በሰዓቱ ልጅቷ አጋጥሟት እንዴ እርግጠኛ ነሽ ምናምን ብዬ እኔ ራሱ በጠየቅኩበት ሰዓት እንዴ አዎ ሳባዬ ምን አስዋሸኝ። ለዛ እኮ ነው አንዳንድ ጊዜ እኛ ተሳፍረን የመጣነው ልጆች ለምን አንዳንድ ጊዜ አታቀርቡንም ብዬ አልኩት ብላ እስኪ እንግዲህ ይሳካልሽ ወይንም ደግሞ የልብሽ ድረስ ብዬ ነው ያቀረብኳት። ስህተትም ትሆን ትክክልም ትሆን፣ ምክንያቱም እኔ ሰምታችኋል ያልኩት ነገር የለም በዛን ሰዓት። እስኪ እስከ መጨረሻው ተጨረሰና ቪዲዮ ካረዘመ እኔ ራሴ ነገር እሰጣለሁ ብዬ ነበር። ቪዲዮ ስለረዘመብኝ ዛሬ በሌላ ቪዲዮ ተከስቻለሁ ማለት ነውና እኔ ስለ ጉዞ ጠቅላላ ባለ ቪዲዮ ስሰራ ከኪሎ የበለጠ እንደዚህ እንደዚህ ነው ክፍያው ብዬ ማልነግራችሁ ትንሽ ውዶች ስለሆኑ ለምን ሁሉም ቢሆን የተፈቀደላቸውን ኪሎ ይዘው ይሄዱ በማለት ነው። ግን አስፈላጊ ከሆነና አረሳባ ይጠቅመናል ከኪሎ በላይ ለእያንዳንዱ ኪሎ በየሁሉም ሀገር ስንት ነው የሚያስከፍሉ ብላችሁ የምጠይቁኝ ከሆነ ደግሞ እኔ ትክክለኛውን መረጃ ከራሳቸው ከ office ደውዬ ያለውን ነገር ይዤላችሁ እመጣለሁ። አስፈላጊ ከሆነ እናንተ የምትፈልጉ ከሆነ ማለት ነው። ግን አይ ከኪሎችን በላይ አንወስድም አንፈልግም የምትሉ ከሆነ ደግሞ መልካም፣ አሁን እንፈልጋለን ለእያንዳንዱ ኪሎ ስንት እንደሚያስከፍሉ ደውለሽ አረጋግጠሽ መረጃውን ይዘሽልንን የምትሉ ከሆነ ደግሞ አሜን ይዤላችሁ እመጣለሁ፣ ተቀብያለሁ ማለት ነው። ይቺ እህታችን በሰጠችው መረጃ ላይ አራት ነገሮች ትክክል ናቸው። የመጀመሪያው ሻንጣችሁን ውጭ ላይ መጀመሪያ አሳሽጉት ላለችው፣ ሲቀጥል ደግሞ ሻንጣችሁን አስመዝኑ መጀመሪያ ወደ ከመግባታችሁ በፊት ያለችው፣ ሌላኛው ደግሞ አንድ ሻንጣ፣ አንድ ቴሌቪዥን እና አንድ ከ7 እስከ 10 ኪሎ በነፃ ማለፍ ይቻላል ምንም 5 ሳንቲም ሳትከፍሉ ያለችው፣ ሌላኛው ደግሞ እናንተ ተመላሾች ከሆናችሁ የታደሰ ቪዛችሁ መታደሱን መጀመሪያ ለመሳፈር እናንተ ከመዘጋጀታችሁ በፊት ቪዛችሁ መታደሱን check አድርጉ። ካልሆነ ግን ትጉላላላችሁ እና መጀመሪያ ይሄንን check ሳታደርጉ ለመብረር አትሞክሩ ያለችው እዚህ ጋር ትክክል ናት። ወደ እናት ሀገራችሁ ለመግባት ያሰባችሁ ወይም ደግሞ ለተጓዥ መንገደኞች በሙሉ ሰላም ግቡ እላለሁ። ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። ስላዳመጣችሁኝ እጅግ ከልቤ አመሰግናለሁ። በሌላ ፕሮግራምና በሌላ ቪዲዮ ተመልሰን እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሁኑ። ቻው።